ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን።
ትራንስፓረንሲ ኢንተርናሽናል የተባለ ድርጅት በተጠናቀቀው የአውሮፓውያኑ 2024 ዓ.ም የአገራትን የሙስና ደረጃ ይፋ አድርጓል። በዚህም ኢትዮጵያ በሙስና ደረጃ መመዘኛ ከ137 አግኝታለች። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ ላይ የሚገኝባቸው ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸው ተጠቅሷል። በሀገራቱ ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ ተነግሯል። ይህ የሀገራት የሙስና ሁኔታን አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመገሙት የሀገራት ህዝባዊ አገልግሎት ሰጪ ተቋማት ናቸው። ያለፈው ዓመትም በሸፈነው በዚህ ሪፖርት ኢትዮጵያ ከ180 ሀገራት በህዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ የተቀመጠች ሲሆን ይህም ቀደም ባለው የአውሮፓውያኑ ዓመታት በተመሳሳይ ደረጃ ላይ እንደነበረች ነው የተነገረው። አስገዳጅ የሆነ የባንኮች ውህደት እንደሚኖር የብሔራዊ ባንክ አሳወቀ። አስገዳጅ የሆነ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱ ናቸው የገለጹት። እንደ ገዢው ገለጻ ዋነኛ ዓላማው ችግር ያለባቸውን ባንኮች ለማዳን ነው ሲሉ ከዘመን ኢኮኖሚ ጋር በነበራቸው ቆይታ ላይ ገልጸዋል። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተ የገለጸ ሲሆን ዝርዝር አፈጻጸም መመሪያም እየተጠበቀ ነው። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚገጥም ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ አስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ብለዋል። ኢትዮ ቴሌኮም የኤሌክትሪክ ተሽከርካሪዎች ኃይል ለመሙላት ያስችላል ያለውን ጣቢያ ወደ ስራ አስገባ። ተቋሙ በአዲስ አበባ ከተማ ከቦሌ መገናኛ በሚወስደው አውራ ጎዳና ላይ በሁለቱም አቅጣጫ እጅግ ፈጣን የኤሌክትሪክ ተሽከርካሪዎች ባትሪ መሙያ ጣቢያን ገንብቶ በይፋ ወደ ስራ ማስገባቱን አስታውቋል። ይህ እጅግ ዘመናዊ እንደሆነ የተነገረለት የመኪና ኤሌክትሪክ ኃይል መሙያ ጣቢያ በየጊዜው እያደገ የመጣውን ፈጣንና ቀልጣፋ የኃይል መሙያ solution ፍላጎት ለማሟላት የሚደረገውን ጥረት የሚደግፍ መሆኑም ተገልጿል። ኢትዮ ቴሌኮም እንዳስታወቀው ይህ ሶስት አማራጮችን የያዘው የኤሌክትሪክ ኃይል መሙያ ጣቢያ በአንድ ጊዜ እስከ 32 የኤሌክትሪክ ተሽከርካሪዎችን ቻርጅ በማድረግ ለአሽከርካሪዎች ቀልጣፋ የሆነ አገልግሎት መስጠት እንደሚችልም ተጠቅሷል። በአዲስ አበባ ከተማ የሚካሄደውን የአፍሪካ ሕብረት የመሪዎች ጉባኤ አስመልክቶ የትራንስፖርት ተርሚናሎች ዝውውር በአዲስ አበባ ተከናውኗል። ይህም የሚሆነው ስብሰባው እስከሚጠናቀቅበት ጊዜ መሆኑን ተነግሯል። የካቲት 5 ቀን 2017 ዓ.ም ከረፋዱ 4 ሰዓት ጀምሮ እስከ መጪው ሰኞ የካቲት 10 ቀን 2017 ዓ.ም ድረስ አንደኛ አረቄ ፋብሪካ አጠገብ የነበረው ተርሚናል ወደ ዲአፍሪክ ሆቴል አካባቢ መዘዋወሩን፣ ሁለተኛ ዋቢ ሸበሌ ሆቴል አጠገብ የነበረው ተርሚናል ወደ ለገሃር ተርሚናል መዘዋወሩን፣ ሶስተኛ በተለምዶ ጠማማ ፎቅ የሚባለው አካባቢ የነበረው ተርሚናል ወደ ሳር ቤት ድልድይ ስር የተዘዋወረ ሲሆን ስብሰባዎቹ እንደተጠናቀቁ ወደ ቀድሞ ቦታዎቹ ይመለሳሉ ተብሏል። ከዚሁ ከአፍሪካ ሕብረት ጋር በተያያዘ መረጃ የሞተር ሳይክል እንቅስቃሴ ተከልክሏል። በከተማዋ ያለውን ስብሰባ አስመልክቶ እስከ የካቲት 9 2017 ዓ.ም ድረስ የሞተር ሳይክል ለማሽከርከር መከልከሉን የከተማ አስተዳደሩ የትራንስፖርት ቢሮ አሳውቋል።
በሀገራችን በተለያዩ ቦታዎች ላይ በተለያየ ጊዜ የእሳት አደጋዎች ይከሰታሉ። ቅርብ ጊዜ በወጣ ሪፖርት መሰረት ሆን ተብለው የሚከሰቱ የእሳት አደጋዎች እንዲሁም በተለያየ ምክንያት ሊፈጠሩ የሚችሉ እሳት አደጋዎችን አስመልክቶ የሚመለከተው ክፍል ሪፖርት ማድረጉ የሚታወስ ነው። ትናንት የደረሰው የእሳት አደጋ ደግሞ ወደ ደብረ ብርሃን ይወስደናል። በደብረ ብርሃን በአንድ ጋራጅ ላይ በደረሰ የእሳት አደጋ 13 ተሽከርካሪዎች ወድመዋል። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ በአንድ ጋራጅ ላይ ሌሊት 10 ሰዓት ከ30 በደረሰ የእሳት አደጋ 13 ተሽከርካሪዎች መውደማቸውን ሰምተናል። መንግስት በቂ ነዳጅ እያቀረበ አለመሆኑ ተነገረ። ይህንን ያለው የትግራይ ክልል ነው። በትግራይ ያለውን የነዳጅ ፍላጎት የሚመጥን የነዳጅ አቅርቦት ወደ ክልሉ እየገባ ባለመሆኑ ከፍተኛ የሆነ የነዳጅ እጥረት አጋጥሟል መባሉን ሰምተናል። ከ5 ዓመት በፊት በ2012 ዓ.ም በትግራይ የነበረው የነዳጅ ፍላጎት መጠን በወር 13 ሚሊዮን ሊትር ናፍጣና 2.5 ሚሊዮን ሊትር ቤንዚን እንደነበረ አስታውሰው በአሁኑ ወቅት ክልሉ ከፌዴራል መንግስት እንዲገባለት የጠየቀው ይህንኑ መጠን ያክል ቢሆንም ነገር ግን ወደ ክልሉ እየገባ ያለውን ነዳጅ መጠን ከዚህ የሚያነሰ ነው ተብሏል። ከፕሪቶሪያው ስምምነት በኋላ እስካሁን በተሻለ ደረጃ ለክልሉ የቀረበው የነዳጅ መጠን 11 ሚሊዮን ሊትር ናፍጣና 1.5 ሚሊዮን ሊትር ቤንዚን ብቻ መሆኑም ተነግሯል። ሌላኛው መረጃችን መንግስታዊ የሆነ ተቋም ተቀጣ የሚል ይሆናል። የፍል ውሃ አገልግሎት ድርጅት ነው የተቀጣው። የቆሸሸ ውሃ አዲስ ወደ ተሰራ አስፓልት በመልቀቁ ምክንያት ነው 300 ሺህ ብር መቀጣቱ የተገለጸው። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራ አስፓልት የለቀቀው የፍል ውሃ አገልግሎት ድርጅትን 300 ሺህ ብር መቅጣቱን አስታውቋል። ከገንዘብ ቅጣቱ በተጨማሪም ያቆሸሸውን አካባቢ እንዲያጸዳ መደረጉን ባለስልጣኑ አሳውቋል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።